የትኛውንም ጆርጂያዊ የአውሮፓ ዋንጫን ማን ያሸንፋል ብለህ ጠይቅ። ሕፃን፣ ሽማግሌ፣ ባለሱቅ ለውጥ የለውም። ጠይቃቸው። ምን እንደሚሆን ታውቃለህ? ደህና። መጀመሪያ ከመመለሳቸው በፊት እብድ ሰው እንደሆንክ አይነት ይመለከቱሃል። ጆርጂያ የአውሮፓ ዋንጫን ታሸንፋለች፣ በእርግጠኝነት፣ በእርግጠኝነት ሲሉ ይመልሱልሃል ይላል። የጆርጂያውያን ኮከብ ህቪቻ ክቫራትስኬሊያም በደቡብ ጣሊያን ኔፕልስ ላይ እግሮቹ ተአምር ሰርተው በዓለም የእግር ኳስ አፍቃሪያን ዘንድ ተወዳጅ ሆኗል። ጀግኖቻቸውን ማወደስ የሚሆንላቸው ናፖሊያውያን ከቀደመ ኮከባቸው ስም ተውሰው ክቫርዶና ሲሉ ከዝና ጫፍ ያነብሩታል። ከዚያ አስደናቂ የማራዶና ግዙፍ የስኩዴቶ ድል በኋላም ከሚላኖች በላይ ከዩቬንቱስም ርቆ ከመናገሻዋ ወካይ ከሮምም በብዙ በልጦ ናፖሊ ዋንጫውን ወደ ደቡብ ሲወስድ ከኦሲመንና ሌሎች ጋር ክቫርዶና ዋናው ነበረም። አሁን ደግሞ ሀገሩን ለአውሮፓ ዋንጫው አብቅቶ ጀርመን ከትሟል። እናም ጆርጂያውያንን ጠይቋቸው፣ ዋንጫውን ማን ያሸንፋል በሏቸው። ክቫራትስኬሊያን ይዘን ምን አይነት ጥያቄ ነው ሲሉ ይመልሳሉ። እንዲህ የሚተማመኑበት ሰው ከዘ ፕሌየርስ ትሪቢዮን ጋር ቆይታ አድርጎ ስለ እግር ኳስ፣ ስለ ጆርጂያ፣ ስለ አውሮፓ ዋንጫ አውግቷል። ስላደገበት መንገድ፣ ስለ ጆርጂያውያን የሀገር ፍቅር፣ ሌሎችም ጉዳዮችን አውርቷል። ሞኝ ነህ፣ ትልቅ ሞኝ። ጆርጂያውያን ዋንጫ ስለማሸነፋቸው ለተጠራጠረ የሚመልሱት ነው ይላል። ለመጀመሪያ ጊዜ በመድረኩ ስለመገኘታቸው ብታነሳ ለውጥ የለውም። የምታሸንፈው ጆርጂያ ናት ይሉሃል። እንደዚያ ናቸው። ምርጥ ምግብ የማን ነው? የስፔን፣ የጣሊያን፣ የጃፓን? የጆርጂያ ነው። ሙዚቃስ የጆርጂያ ነው። ምን እንደሆነ አላውቅም። ምናልባት ከእግዚአብሔር የመጣ ነው። እንደዚህ የተወለድን አይነት ነው። ጆርጂያ ከሁሉም የተሻለ ነገር አላት። እኔም እላለሁ። ለእኔ በእርግጥ ኪንካሊ ምርጥ ምግብ ነው እና የአውሮፓ ዋንጫን ማሸነፍ እንችላለን በእርግጠኝነት። አታሸንፉም ያለው ማን ነው? ክቫራትስኬሊያም ወደ ጀርመን ያቀኑት ለተሳትፎ ብቻ አለመሆኑን ይናገራል። ወጣት ሳለሁ ትምህርት በሚዘጋበት በበጋ ወቅት ሲል ይጀምራል። ወጣትነቱን በተመለከተ ሲናገር እግር ኳስ ለመጫወት በየመንገዱ እንሄድ ነበረ። ልጆች በሁሉም ቦታ ትንንሽ ውድድሮችን እናደርጋለን። በአራት ህንፃዎች መሃል እንጫወታለን። ይህ የእኛ ስቴዲየም ነበረ፣ ግን ጠንካራ ኮንክሪት ነበር። በኋላ ሳር አገኘን፣ ግን መጀመሪያ ላይ ኮንክሪት ነበረ። ስንወድቅ ጉልበቶቻችን ሁሉ ቀይ ይሆናሉ። ብዙ ደም ይፈስ ነበረ። ሰዎች ከህንፃው ሆነው ይመለከቱናል። በጆርጂያ ውስጥ ሰዎች ስፖርት ይወዳሉ፣ እግር ኳስ ግን ቀዳሚው ነው። ማንኛውንም ጨዋታ ይመለከታሉ። የወዳጅነት ጨዋታዎች፣ በመንገድ ላይ የሚጫወቱ ልጆች፣ ምንም ይሁን ልዩነት የለውም፣ ህዝብ ያያል። አንዳንድ ጊዜ ህፃናት መተኛት በሚገባቸው ሰዓት በምሽት እንጫወት ነበር። መጮህ፣ ስለ ግጥሚያ መጨቃጨቅ እንጀምራለን እና ህፃናት ከእንቅልፋቸው ይነሳሉ፣ ወላጆችም ይናደዳሉ። የጨዋታው መጨረሻ ያ ነበረ። እኔ ብዙም አልጮህም፣ በዋናነት የተረጋጋው ነኝ። ጠብ በጭራሽ አልጀምርም። አንዳንድ ጊዜ ሰዎች ይህ ሰው አይናፋር ነው ይሉ ነበረ። አሁንም ሰዎች እንዲህ ይላሉ። እኔ ግን እንደዚህ አይደለሁም። ሁሉንም አከብራለሁ። ግን ጓደኞቼን ብትነኩ እኔ በኃይል እመጣለሁ። ፍልሚያውን በፍጹም አልጀምርም፣ ግን ልጨርሰው እችላለሁ። በተለይ ጓደኞቼ ችግር ካጋጠማቸው መርዳት አለብኝ። እናቴ ይህንን ትጠላዋለች። ለምን ትፋለማለህ? ተረጋጋ ትለኛለች። እኔ በመጣሁበት ቦታ ግን ጓደኞችን ችግር ውስጥ መተው ተገቢ አይደለም እያለ ይቀጥላል። የህፃንነት አስተዳደጉን በተመለከተ ነው ይህንን አስተያየት የሚሰጠው። መጀመሪያ ወደ አካዳሚ ያመራው ወደ ዲናሞ ቲብሊሲ ነበረ። እዚህ የበለጠ እግር ኳስን የተረዳበት ጊዜ ነው። ምክንያቱም በጣም የተደራጀ የብሔራዊ ቡድን በርካታ ተጫዋቾችን ያፈራ አካዳሚ ነው። በዚህ አካዳሚ ጠንክሮ ሰርቶ ወደ ሩሲያም አምርቷል። የሀገሩን እንደሚወድ በተደጋጋሚ ይናገራል። ጆርጂያን በተመለከተም ጆርጂያውያን ሀገራቸውን ይወዳሉ ይላል። አስቀድሞም በተመለከትነው ሌላው ቢቀር ከምግብም ከምንም ነገር አንጻር ሲነገር ሀገራቸውን የሚወዱ እንደሆኑ ይነገራል። እናም ወደ ቲብሊሲ አካዳሚ ዲናሞ ሲያመራም ሀገሩን ለመወከል እንደሆነ ገና በ15 ዓመቱ ነው። ብዙ ችግሮች ነበሩ። እነዛን ግን ተቋቁሞ ማለፍ ስለነበረበት ያንን ለማድረግ ከፍተኛ የሆነ ጥረት አድርጓል። ወደ ሩሲያም ሲያመራ በተመሳሳይ በዛ ከቤተሰቡ ተለይቶ ነው። ቤተሰቡ ከሱ በመለየታቸው እሱም እንደዚሁም ቤተሰቦቹም ሀዘን ውስጥ ገብተው ነበረ። ግን ደግሞ ጠንካራ ሆኖ ማለፍ ስለነበረበት ያንን ማድረጉን ይናገራል። ወደ ጣሊያንም ካመራ በኋላ በናፖሊ እጅግ በጣም ተወዳጅ ሰው ሆኗል። ምክንያቱ በጣም ግልጽ ነው። አስደናቂ የእግር ኳስ ክህሎት ያለው ጆርጂያዊ ነው። ጆርጂያም በአውሮፓ እግር ኳስ ካርታ ላይ ብዙም የምትታወቅ ሀገር አይደለችም። ልክ እንደ ፈረንሳይ፣ ጣሊያን፣ ስፔን፣ እንግሊዝ፣ ጀርመንን የመሳሰሉ አስደናቂ ሀገራት አሉ በአውሮፓ። ሊጎቻቸው በዓለም አቀፍ ደረጃ ተወዳጅ ናቸው። የእንግሊዝ ፕሪሚየር ሊግ የዓለማችን ምርጡ ሊግ ይባላል በብዙዎች ዘንድ። የጣሊያን ሴሪያም በተለይ በ1980ዎቹ 90ዎቹ እጅግ በጣም ተወዳጅ እንደነበረም ይታወሳል። አሁንም ትልልቅ ክለቦች አሉ። በርካታ ደጋፊዎች ያሏት ሀገር ነች ጣሊያን። በርካታ ደጋፊዎች ያሏቸው ክለቦች ያሉባት ሀገር ናት ጣሊያን። እና ጣሊያን እንደዚህ ትልቅ ሀገር ናት። ስፔንም በተመሳሳይ ሪያል ማድሪድ እና ባርሴሎናን የመሳሰሉ ድንቅ ክለቦች አሉ። ወደ ጀርመንን ብናመራ ባየር ሚዩኒክ፣ ቦሩሲያ ዶርትሙንድን የመሳሰሉ ግሩም ክለቦች አሉ። ጆርጂያ በእነዚህ ሀገራት ደረጃ የምትጠራ አይደለችም። ብሔራዊ ቡድኖቻቸውም ሌሎቹ የአውሮፓ ዋንጫን የዓለም ዋንጫን ደጋግመው ያሸነፉ ናቸው። በተለይ ጣሊያን፣ ጀርመን እንደዚሁ ዋንጫን አሸንፈዋል። የእንግሊዝ ብሔራዊ ቡድን አንድ ጊዜ ነው የዓለም ዋንጫን ማሸነፍ የቻለው። የስፔን ብሔራዊ ቡድንም በተመሳሳይ 2010 የዓለም ዋንጫን ማሸነፉ ይታወሳል። እንደዚህ ድንቅ ብሔራዊ ቡድኖች፣ የጆርጂያ ብሔራዊ ቡድን እንደዛ አይደለም፣ እንደ ሌሎቹ አይደለም። ግን ደግሞ አሁን አስደናቂ ተጫዋች ጆርጂያ አፍርታለች። ህቪቻ ክቫራትስኬሊያ ባለፈው ዓመት በጣሊያን ከናፖሊ ጋር በጣም ካቻምና አስደናቂ የውድድር ዓመት ነበር ያሳለፈው። ዋንጫውንም ማሸነፍ ችሏል። ግን ደግሞ አምና እንደ ቡድን ናፖሊ ጠንካራ አልነበረም። ግን ህቪቻ ክቫራትስኬሊያ፣ ህቫርዶና፣ ክቫርዶና እያሉ የሚጠሩት አስደናቂው ተጫዋች 34 የሴሪያ ጨዋታዎችን አድርጎ 11 ጎሎችን አስቆጥሯል። 8 ጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል። በአውሮፓ ቻምፒየንስ ሊግም ጥሩ ነበረ፣ ጎል ማስቆጠር ባይችልም አጠቃላይ አቅሙን በሚገባ አሳይቷልና በሌሎች ትልልቅ ክለቦች ሊጫወት የሚችልበት አቅም እንዳለው አሳይቷል። ስለዚህ ከክለቡ ጋር መለያየት እንደሚፈልግ መረጃዎች እየወጡ ይገኛሉ። በተለይ አባቱና ወኪሉ ትናንትና ተጫዋቹ ከክለቡ ጋር መቀጠል እንደማይፈልግ፣ እንደማይገባው ማስተያየት መስጠታቸውን ተከትሎ ናፖሊ ኮስተር ያለ አስተያየት ሰጥቷል። ተጫዋቹ የ3 ዓመታት ውል ከክለባችን ጋር አለው፣ ስለዚህ በዚሁ ይቆያል የሚል መግለጫ ናፖሊ ሰጥቷል። እና በቀጣይ በዝውውር መስኮቱ ይህንን ተጫዋች ለማስፈረም የሚቀርቡ ክለቦች ይኖራሉ ወይ? አንደኛው ጥያቄ ነው። ከፍተኛ የሆነ ገንዘብ ይዘው የሚያመሩ ከሆነ ናፖሊስ ተጫዋቹ ፍላጎት ሳይኖረው፣ በቤተሰቦቹ እና በወኪሉ በኩል በግልጽ ስለተናገረ ማለት ነው፣ ፍላጎት ሳይኖረው እንዴት ሊያቆዩት ይችላሉ የሚለው አንደኛው መነጋገሪያ ጉዳይ ነው። አሁን Transfermarkt 80 ሚሊዮን ዩሮ የሚገምተው ተጫዋች ነው። እስከ 85 ሚሊዮን ዩሮ ድረስ ደርሶ ነበረ። በተለይም ደግሞ ካቻምና ናፖሊ ዋንጫ ባሸነፈበት ዓመት እንደሚታወሰው በርካታ ክለቦች የዚህ ተጫዋች ፈላጊ ነበሩ፣ ልክ እንደ ኦሲመን ሁሉ ማለት ነው። ግን ናፖሊ ሁለቱንም ተጫዋቾች አቆይቷቸዋል። ኦሲመን ናይጄሪያዊ አጥቂ በዚህ ክረምት ከክለቡ ሊለያይ እንደሚችል ይጠበቃል። ግን ክቫርዶና በዛው እንዲቆይ ፍላጎት አላቸው። ገና 23 ዓመቱ ነው። ብዙ የመጫወቻ ጊዜ ያለው ግን ደግሞ ተጫዋቹ አሁን በናፖሊ በቂ ጊዜ ስለተጫወተ በትልልቅ ክለቦች ቢጫወት በዛ ስኬታማ መሆን እንደሚችል ያምናል እና ይህን ተጫዋች መውጣት ይፈልጋል የሚሉ መረጃዎች ወጥተዋል። ለበርካታ ክለቦች ከዚህ አስቀድሞ ተጫውቷል። በሞስኮ የተጫወተበት የሚታወቅ ነው። ዲናሞ ባቱሚ እንደዚሁ ለዚህም ክለብ ተጫውቷል። ወደ ናፖሊ ከማምራቱ በፊት ለዚህ ክለብ ነው የተጫወተው እና በሌሎችም በርካታ ክለቦች ከ17 ከ18 ዓመቱ ጀምሮ ስለተጫወተ አሁን ወደ ትልልቅ ክለቦች ቢያመራ ስኬታማ ሊሆን እንደሚችል የሚገምት ተጫዋች ነው እና ወደዛ ወደ ሌሎች በተለይም ደግሞ ሪያል ማድሪድ ይፈልገዋል። ግን ደግሞ ቪኒ ጁኒየር አሁን በቀኝ መስመር አለ። ሌሎችም አማራጮች አሉት። ኪሊያን ምባፔም ወደ ቤርናቢው ያመራል እና ምናልባት ይህንን ተጫዋች ላያስፈርመው ይችላል ሪያል ማድሪድ። ሌሎች ክለቦች ግን ይፈልጉታል። በዋናነት ፓሪስ ሰን ጀርማን እንደሚፈልገው ተነግሯል። ይህንን ከፍተኛ ገንዘብም የመስጠት አቅም ያለው ፓሪስ ሰን ዠርማን ነው እና ወደዛ ሊያመራ የሚችልበት እድል እንዳለ መረጃዎች እየወጡ ይገኛሉ። ግን ደግሞ የናፖሊ አቋም በጣም ወሳኝ ነው። ናፖሊ ተጫዋቾችን በመደራደር የሚታወቅ ክለብ ስለሆነ ጠንካራ ተደራዳሪ ክለብ ነው። ስለዚህ ይህንን ተጫዋች አሳልፎ ላይሰጥ የሚችልበት እድል ይኖራል። ግን ደግሞ ከፍተኛ የሆነ ገንዘብ ከመጣ ተጫዋቹን አሳልፎ የሚሰጡበት እድል አለ። ዛሬ በአውሮፓ ዋንጫ ጆርጂያውያን ሁሉ የሚጠብቁት ውድድር ነው። የ2024 የአውሮፓ ዋንጫ በምድብ 5 ትገኛለች ጆርጂያም። ዛሬ ከቱርክ ጋር 1 ሰዓት፣ ምሽት 1 ሰዓት ጀምሮ የሚደረግ ጨዋታ አለ። በዚህ ምድብ ሌላኛው ጨዋታ ፖርቱጋል ከቼክ ሪፐብሊክ ጋር ትጫወታለች እና ጠንካራ ምድብ ይመስላል ጆርጂያ። ማሸነፍ ዛሬ የምትችል ከሆነ ቱርክን፣ ጆርጂያ ለቀጣይ ጨዋታዎች በደንብ ተጫዋቾችን በራስ መተማመናቸው ከፍ ብሎ ከትልልቆቹ ቡድኖች ጋር በተለይም ከፖርቱጋል ጋር እንድትጫወት ሊያደርጋት ይችላል። ስለዚህ የጆርጂያ ብሔራዊ ቡድን ዛሬ ከቱርክ ጋር ይጫወታል። ክቫራትስኬሊያ ልክ ጆርጂያውያን እንዳሰቡት ውጤታማ ያደርጋቸዋል። የመጀመሪያ ጨዋታ ምሽት 1 ሰዓት ጀምሮ ቱርክ ከጆርጂያ። ስፖርት 13 ነው። ዘላለም ተፈሪ ነኝ። Like፣ share እና subscribe እያደረጋችሁ።